እንኳን ደህና መጣችሁ። ዛሬ በዚህ ቪዲዮ ብዙ የተለፋበት ወይም ደግሞ እኔ በግሌ የተለያየ hierarchy ቦታዎችን ይዘዋል ተብሎ የሚታሰቡ እንደ ባለስልጣን፣ ባለሀብቶች፣ በሃይማኖቱ ዘርፍ ከፍታውን ቦታ የያዙ ሰዎች እንዲሁም ደግሞ በዝናው በ art ኡ ዓለም ውስጥ ያሉ የተለያዩ ሰዎችን እንዲሁም modern በሆነው ዓለም ላይ በቴክኖሎጂን ተጠቅመው የተሻለ ገቢ ለራሳቸው ማምጣት የቻሉና የተለያዩ ኮርሶችን በመሸጥ እንዲሁም ደግሞ የሆነ አቅም ፈጥረው ወይንም ደግሞ ተለምዷዊ በሆነ ቋንቋ ስኬታማ ብለን እንጠራዋለን። ብዙ ጊዜ ስኬትን ከገንዘብ ጋር ብቻ attach የሚያደርግበት era ወይንም ዘመን ወይንም ትውልድ ጋር ስለደረስን ማለት ነው። እነዚህ ሰዎች እኔ የትራንስፖርት ሳይኖረኝ ማኪያቶ እየጋበዝኩ፣ አንዳንድ ቀን እንደውም ከመገናኛ ተነስቼ ቤቴ ድረስ በእግሬ እየሄድኩም ጭምር ስለ ህይወታቸው የጠየኳቸውንና እነዚህን ሰዎች notice ሳደርጋቸው፣ observe ሳደርጋቸው ወይንም ደግሞ አይምሯቸውን ሳነብና ከኔ ጋር በነበራቸው የተወሰነ ደቂቃ ውስጥ እነሱ ከሰጡኝም በረከት ወይንም ሀሳብ እንዲሁም ደግሞ እነሱ ከተናገሩት ውጭ የኔ አይምሮ ባለው ፍጥነትና ብቃት ልክ በራሴ ልክ በዛ ልክ እነሱን analyze አድርጌ ወይንም ደግሞ ተረድቼ ተፈላጊ እንዲሆኑና እዚህ ባለንበት ምድር ላይ ውጤታማ እንዲሆኑ financially ም mentally ም character ኣቸው ማንነታቸው በራሱ አለ አይደለ ያለውን ስነ ልቦና በመረዳት እነዚህን ሰዎች ለዚህ ለበቁበት ደረጃ ያበቋቸውን ሶስት መሰረታዊ ጉዳዮች ነው በዚህ ቪዲዮ የምናወራው። ወይንም ደግሞ ሰዎች እኛን chase እንዲያደርጉን ወይንም እንዲከተሉ ወይንም ሰዎች እኛን ፈልገው እንዲመጡና ዓላማችንን እንድናሳካ ማድረግ ስለምንችልባቸው ሶስት መሰረታዊ ጉዳዮች። እነዚህን ሶስት ጉዳዮች ከተገበራችሁ ይህ ዓለም ወይንም ደግሞ የሰው ልጅ እንዲፈልጋችሁና ማሳካት የምትፈልጉትን ጉዳይ እንድታሳኩ እንዲረዳችሁ ወይንም የተለየ ፍቅር፣ እንክብካቤ፣ መውደድ እንዲሰጣችሁና እንዲከተላችሁ ማድረግ የምትችሉበትን በትክክል የሚሰራ የቪዲዮ መጀመሪያ ላይ እንደነገርኳችሁ ዋጋ የተከፈለባቸው ሀሳቦችን የማካፍላችሁ። ለቻናላችን አዲስ ሆናችሁ subscribe ማድረግ እንዳትረሱ። እንግዲህ የመጀመሪያው ሰዎች ወይንም ደግሞ ይህ ዓለም የምትፈልጉትን ነገር እንድታሳኩ የሚያግዛችሁ መች ነው? እድገታችሁ ግልጽ መታየት ሲጀምር ወይንም ደግሞ በማደግ ላይ እንዳላችሁ እርግጠኛ መሆን ሲጀምር ነው ይህ ዓለም የሚያግዛችሁ። ይህ ማለት ምን ማለት ነው? ሶስት ነገሮችን በዋነኝነት ይዛል። የመጀመሪያው ጥረትን ነው። የምትጥሩ ስትሆኑ ይህ ዓለም በእጥፍ ይባርካችኋል። አውቃለሁ፣ በተለይ አዲስ አበባ ውስጥ ከተማ ውስጥ የምትኖሩ ትውልዶች አንድ አመለካከት፣ አንድ ሀሳብ መጥቷል። እርግጠኛ ነኝ ብዙ ሰዎች ህይወታችሁ ይቀየራሉ፣ እኛ ጋር ተመዝገቡ እያሉ በዘመድ አዝማድ ያልመጣባችሁ የለም። በእርግጠኝነት የሆነ ኮርስ ለእናንተ ለመሸጥ ምንድነው ኮርሱ በዋነኝነት መሳብ፣ የፈለግከውን attract ማድረግ ወይንም እኔ ዛሬ በዚህ ቪዲዮ ላይ በማወራው ጉዳይ ላይ ማለት ነው law of attraction ወይንም የስበት ህግ ወይንም manifestation የፈለጉትን create የሚያደርግ ጉዳይ ነው። ብዙ ሰዎች ይህን ነገር ይዘውት እየተንቀሳቀሱ ይገኛሉ። ነገር ግን ነገሮች እየተፋለሱ ይመስላል። ለምን? ጥረት ስለጎደለው። እውነት ነው። ዛሬም በዚህ ቪዲዮ እንመለከታለን። የወደድነውን ነገር ለማሳካት ወይንም ደግሞ የፈለግነው ነገር እኛ ጋር እንዲመጣ ማድረግ የምንችልበትን ጥበብ ነው በዚህ ቪዲዮ እኮ የምንማረው። ግን በምን? አሁን አንደኛ ላይ እድገታችሁ ግልጽ ሲሆን ብያለሁ አይደል? ምን አልኩኝ? በጥረት ሲሆን ነው። ዝም ብሎ የሚመጣ ምንም ነገር የለም። አንድ ገበሬ በቃ ቆፍሬዋለሁ ምናምን ዘርቼዋለሁ እያሰብኩት ነው ስላሰብኩት ይመጣል ብሎ ፍሬ ሲያፈራ ማሳውን ሲያጭድ ሲወቃ ተመልክቼ አላውቅም በዘመኔ። አዳምም ጥረህ ግረህ ብላ ነው የተባለው። ስለዚህ እውነት ነው፣ attract እናደርጋለን፣ manifest እናደርጋለን፣ እንስባለን፣ ያሰብነው ይሰራል። በምን? ጥረት ሲጨመርበት። ሰዎች ያኔ ምን ያደርጉናል? Chase ያደርጉናል፣ ይፈልጉናል። ወይንም እድገታችን ግልጽ ሲሆን ማለት ነው። በእድገት ግልጽ መሆን ውስጥ ነው ጥረትን እንደ አንደኝነት ያመጣሁት። ሌሎች ሁለቶችም አሉ። እኔ አይቻለሁ። አንድ ታላቅ ገበሬ እውነት ነው አሰበ። አባት ሆይ አዝመራዬ መልካም አድርግልኝ፣ ክረምቱም አደራ ዝናብ እንዳታሳጣን አለ። መሬቱንም አረሰ፣ በሬዎቹንም መገበ፣ ተንከባከበ፣ ፍሬውንም የምር ዘራ፣ ላቡ ጠፍ እስከሚል ድረስ። እንዲሁም ደግሞ ሌሊት ተነስቶ ጠዋት ጀርባው የተላጠ ሞፈር ተሸክሞ በዚህኛው ቀንበር ይዞ ከፊት ለፊቱ በሬዎቹን እየመራ አንዱ በሬ እያመለጠው እሱን ለመመለስ ሸለቆ አቋርጦ ድጋሚ አርሶ እውነት ነው እሸት ሲበላ ተመልክቻለሁ። በምን? በጥረት፣ በማሰብ አይደለም። ሀሳብ ያለ ድርጊት ከንቱ ነው። የእኛ ትውልድ ማሰብ ብቻ ነው። እስኪ ማህበራዊ ሚዲያዎቻችንን እንመልከት። እስኪ ስልካችንን እንመልከት። ምንድን ነው ይመጣልን? Success, success, success። ስኬትን ከምን አንጻር ነው የምናየው? ከገንዘብ አንጻር ብቻ።
ስልካችን ላይ የማይመጣ ላምቦርጊኒ የለም። ስልካችን ላይ የማይመጡ ቆንጆ ሴቶች የሉም። ጥሩ የሆነ ወንድ፣ ስኬታማ የሆነ ወንድ፣ ስኬታማ የሆነች ሴት፣ ስኬት፣ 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 እስበዋለሁ፣ አመጣዋለሁ። Social media ላይ ሁሉ በድፍረት ትውልዳችን ምን ያህል እንደከሰረ ባይገባኝም 20 ሚሊዮን ብር አለኝ፣ በቀን 15 ሚሊዮን ብር እሰራለሁ የሚሉ ገና አድርገው ያልጨረሱ፣ ማንነታቸውን እንኳን በአግባቡ ያልገነቡ ወጣቶች ማህበረሰቡን በእንደዚህ አይነት መርዳትና እውቀት እያዳከሙ ይገኛሉ። ለምን? እንደ መጀመሪያው ገበሬ ስለነበሩ። ለምን? ጥረት ስላልነበራቸው። እውነት ነው። ይህም ማሰባቸው መልካም ነው፣ የሚመሰገን ነው። ነገር ግን ያለ ጥረት የተባረከ ማንም የለም። ያዕቆብም ከአምላኩ ጋር ታገለ፣ ከመልአኩም ጋር ታግሎ አሸነፈ። ለምን? ካልባረከኝ አልለቅህም ብሎ ታግሎ አሸነፈ። You see፣ ስለዚህ ይህን ዓለም እውነት ነው ታስባላችሁ እንዲባርካችሁ ልክ ያዕቆብ እንዳደረገው፣ ነገር ግን ትታገላላችሁ፣ ጥረት ያስፈልጋል። ከዛ በኋላ መባረክ ይመጣል። ስለዚህ ሰዎች ባላችሁበት position ላይ፣ ባላችሁበት ቦታ ላይ፣ ምንም ይሁን ያላችሁበት፣ ውደዱትም ጥሉትም፣ ስትጥሩ ሲያዩዋችሁ፣ ሞራላችሁን ስትጠብቁ ሲያዩዋችሁ፣ ራሳችሁን ስታከብሩ ሲያዩዋችሁ፣ ጥረት ሲጨመርበት፣ የተጠበቀባችሁን task ወይንም ደግሞ ኃላፊነት በአግባቡ ተግባራዊ ስታደርጉ ሲያዩዋችሁ፣ ወይንም ጀግናው ገበሬ ስትሆኑ፣ ወይንም ካልባረከኝ አልለቅህም ብላችሁ ይህንን ዓለም ስትታገሉ፣ ዓላማችሁን ለማስፈጸም ጥረትን ስትጨምሩበት፣ ልክ እንደዚያ ስትሆኑ እናንተን chase ማድረግ ይፈልጋሉ። እድገታችሁ መታየት ሲጀምር ማለት የመጀመሪያው ጥረት ነው። ሁለተኛው ምንድን ነው? ሁለተኛው ደግሞ አቋም ሲኖሯችሁ ነው። እድገታችሁ ሲታይ በሚለው ስለ ጥረት አውራን አይደል? ሁለተኛው ደግሞ በዚህ እድገታችሁ ግልጽ ሆኖ ሲታይ በሚለው ጉዳይ ላይ ወይም በመጀመሪያው ሀሳብ ላይ ምንድን ነው የሚቀመጠው? አቋም ሲሆናችሁ፣ የጠራ ግልጽ የሆነ ማንነት ሲኖራችሁ። ብዙ ሰው በነፈሰበት ነው። ሰው የራሱ የእድሜ ክልል አለው። የንፋስ ዘመን አለው፣ የእሳት ዘመን አለው፣ የውሃ ዘመን አለው፣ እንዲሁም ደግሞ የመሬት ዘመን አለው። ከነዚህ በአራቱ ማዕቀፍ ውስጥ እንግዲህ እስከዛሬ ምድር በገለጠችው እውቀት ልክ እነዚህ ናቸው ያሉት። ወይንም ደግሞ even zodiac sign ወይንም ደግሞ ስነ ከዋክብት ጥናትም በእነዚህ ላይ መሰረት ያደርጋል አይደለ? ስለዚህ እንግዲህ ምድር እስካሁን እስካለንበት generation ድረስ እዚህ ድረስ ይህን እውቀት ገልጿል። ከዚህ በኋላ የሚመጣው ትውልድ ደግሞ አዲስ ያምጣ፣ አንቃወምም። በዚህ መሰረት ግን ብዙ ሰዎች ዘለዓለም በንፋስ ዘመን ውስጥ ነው ያሉት። ለምን ይወላውላሉ? የራሳቸው አቋም የላቸውም። የራሳቸው ማንነት የላቸውም። ኢትዮጵያዊ ባጭሩ የራሱ የሆነ አቋምና ማንነት አለው። ላደረገውና ላመነበት ነገር ወደ ኋላ አይልም። ይሄ ኢትዮጵያዊ ማንነት ነው። በእኔ ዘመን ያለ ትውልድ ግን ይህ ማንነት የለውም። ራሱን ለጨረታ አሳልፎ ለመሸጥ በጣም ፈጣን ነው። አቋም የለውም። በሚበላው ላይ ሁሉ ሰዎች ስለበሉ ነው። በሚያነበው ላይ ሁሉ በጣም ማስታወቂያ ከተሰራለት ነው የሚያነበው። በሚለብሰው ላይም በተመሳሳይ እንደዛው፣ በማንነቱ ላይ ሁሉ ሳይቀር ብዙ ሰው የሚከተለውን ነው የሚያደርገው። በአሁኑ ሰዓት ጥሩ ሚስት ማግኘት በጣም አስቸጋሪ ሆኗል። ለምን? እንዳለ የ Europe culture ን የለበሱት ተማሪዎቻችን በየትምህርት ቤቱ ያለ የትኛውም እንቅስቃሴ አብዛኛው ትውልድ አማርኛን እስከ መርሳት ሁሉ ደርሷል። ለምን እንደሆነ ይህን የሚያደርጉት ወላጆችም አይገባኝም። በእርግጥ ሀገራችን እንዳለባት መከራ፣ ትውልድ ላይ እንደሚጫነው ቀንበር፣ ሀገሪቷ እንደተጫነባት አደገኛ የሆነ ጀርባን የሚበጣጥስ ድንጋይ of course እንደዚህ መሆኑ አይደንቅም። ነገር ግን ደግሞ ኢትዮጵያዊነትን መዘንጋትም መልካም አይደለም። ስለዚህ ኢትዮጵያዊ አቋም አለው። ኢትዮጵያዊ ወደኋላ አይመለስም፣ አያፈገፍግም። ኢትዮጵያዊ ቋሚ የሆነ ማንነት አለው። ክብረኛ ነው። አቋም የሚለው ክብር ሲኖሯችሁ እንደማለትም ሊሆን ይችላል። ክብር በትልቅ ማንነት ውስጥ ያስቀምጣል። ምናልባት ብዙዎቻችሁ ይህን ታሪክ ታውቁት ይሆናል። ይህን ቪዲዮ ከመስራቴ ከ2 ሳምንት በፊት ነው አያቴ ነገረችኝ። አንዳንድ ትላልቅ ሰዎችን እህ ብሎ ማዳመጥ መልካም ነው። ምን አለችኝ? ግርማዊነታቸው የቀድሞው የኢትዮጵያ ንጉሠ ነገሥት ዘኢትዮጵያ አፄ ኃይለ ሥላሴ በአንድ ወቅት የዩኒቨርሲቲ ተማሪዎችን ሊጎበኙ ዩኒቨርሲቲ ይሄዳሉ። ዩኒቨርሲቲ ሄደውም የምግብ ሰዓት ወይንም የምሳ ሰዓት ነበረ። ብዙ ተማሪዎች ምግብ እየተመገቡ ነበረ። በዛ መሀልም ልክ ግርማዊነታቸው ወደ ዩኒቨርሲቲው ሲገቡ ሁሉም ክብሩን ለመግለጽና ግርማዊነቱ ብሎ ንግስናቸውን እንደሚወድና እንደፈቀደ ለማሳየት ተማሪው ንጉሱንም ለማየት ሁሉም ከምግቡ እየተነሳ ይሄዳል። አንድ ሴት ብቻ ግን አልተነሳችም። ግርማዊነቱም ገረማቸውና ጠጋ ብለው ምን ነው ግን እንዴት አልተነሳሽም አንቺስ ብለው ጠየቋት። ከዛ እሷም ቤተሰቦቼ ሲያሳድጉኝ ወይንም ደግሞ ኢትዮጵያዊ ስለሆንኩኝ በሚለው ቋንቋ ወይንም ሁለተኛ ላይ የምናወራውን አቋም ስላለኝ ብላችሁ ያዙት፣ ወይንም ደግሞ ክብር ስላለኝ፣ ኢትዮጵያዊ ስለሆንኩ፣ ክብረኛ ስለሆንኩኝ እህል ወይንም ምግብ ንጉስ እንደሆነ ስለማውቅ ለዛ አልተነሳሁም አለች። ከዛ በኋላ ግርማዊነታቸው ምን አደረጉ? ያችን መልካምና ክብር ያላትን ወይንም አሁን በሁለተኛ ደረጃ የምነጋገረውን አቋም ያላትን ሴት ወዲያው ለልጃቸው አጩለትና ወደ ቤተ መንግስቱ አስገቧት። አየህ፣ ወደ ቤተ መንግስቱ መግባት ከፈለክ ወይንም የንጉሱን ልጅ ልዑሉን ከፈለክ ወይንም እንደ ንጉሶች መኖር ከፈለክ ክብር ያስፈልግሃል። ይህን ስልህ በዚህ ዘመን የሆነ palace ውስጥ የሚያስገባ አካል አለ እያልኩ አይደለም፣ ወይንም እንደዛ እያልኩሽ አይደለም። ትልቁ ጉዳይ ምንድን ነው? በከበረ ማንነት፣ በሚያኮራ ማንነት ውስጥ፣ እየራበሽ ጠግቤያለሁ በሚል ማንነት ውስጥ፣ ራስን ያለመሸጥ ያለማስመሰል ማንነት ውስጥ በክብር መኖር ትችያለሽ ማለት ነው። ቤተ መንግስት ትገቢያለሽ ማለት እሱ ነው። ቤተ መንግስት ማለት ልብሽና አይምሮሽ ነፃ ይወጣል፣ በእነሱ ላይ ስልጣን ይኖርሻል እያልኩሽ ነው በሌላ ቋንቋ እንጂ ይሄን የነገርኩሽ ታሪክ በአንቺ ውስጥ እንዲፈጸም እንድታልሚ እንድትመኝ አይደለም። ክብር ሲኖረን፣ አቋም ሲኖረን፣ ሰዎች ባመንበት ነገር ላይ በድፍረት ስንናገር ራሱ የተለየ ስሜት ይሰማቸዋል። የምናወራውን ሁሉ ማዳመጥ ይጀምራሉ። ስለዚህ ወደ መጀመሪያው ሀሳብ ስንመለስ ምን ይፈጠራል ማለት ነው? እድገታችንን notice ያደርጉታል። ወደ ሶስተኛው ጉዳይ እንምጣ። እድገታችን መታየት ሲጀምር የሚለው ርዕስ ውስጥ ነው አሁንም ያለ ነው፣ እንዳትዘነጉት። ሶስተኛውና በዚህ ራሳችንን የማሳደግ ሂደታችን ግልጽ ሲሆን ወይንም እያደግን ስንመጣ ሰዎች chase ያደርጉናል፣ ይህ ዓለም ያሰብነውን እንድናሳካ ያግዘናል ስል ደግሞ ሶስተኛው ጉዳይ ምንድን ነው? ያሰብነውን የምናሳካ ሆነን ስንገኝ ነው። ምን ማለት ነው? ብዙ ሰዎች በተለይ በዚህ ጊዜ ላይ ራሳቸውን ማህበራዊ ሚዲያ ላይ ያጋልጣሉ። በምን አይነት መንገድ ራሳቸውን ማህበራዊ ሚዲያ ላይ ያጋልጣሉ? ይህን ጀምሬያለሁ፣ የ6 ወር challenge ጀምሬያለሁ፣ እንደዚህ አይነት ነገሮችን ላደርግ ነው፣ እንደዚህ ሆኛለሁ፣ ቤተክርስቲያንም ሲሄዱ ሊሆን ይችላል። ብቻ በተለያየ መንገድ የጀመሩትን journey ለማህበራዊ ሚዲያ ያጋልጣሉ። አንዳንዶች ደግሞ ለሚወዱት ሰው፣ በዙሪያቸው ላለ ሰው እኔማ እንዲህ እንዲህ ካላደረግኩ ይላሉ። እና ለቃላቸው ብዙ ሰዎች ታማኝ አይደሉም። ስንቶቻችንን እስኪ ያሰብነውን አሳክተን የምናውቀው? ስንቶቻችንን እስኪ በተናገርነው ልክ ራሳችንን ገልጸን በእኛ ላይ ክፋትን የሚያስቡ ምስኪን የሆኑ ወንድሞቻችንን ማሳፈርና ሞገሳችንን መግለጽ የቻልነው? በእርግጠኝነት ይሄን ያደረግነው በጣም ጥቂቶቻችን ነን። እና ይሄን ያደረጉ ሁሉ ሽልማቱን ወይንም በረከቱን ተቀብለዋል ማለትም ማለት ነው። ያሰቡትን ያሳኩት ሁሉ የመጨረሻውን hierarchy ና ክብርና ሞገስ ወይንም መፈለግን ለራሳቸው ለብሰዋል ማለት ነው። ወይንም ይህ ቋንቋ ከከበዳችሁ አግኝተዋል፣ ያንን ነገር መሳብ ችለዋል ማለት ነው። ሁሌም ቢሆን የሆነ ነገር ተናግረን ወይንም አስበን አቅደን ለአንድ ለሁለት ሰው ልናጋራ እንችላለን። ለአንድ ለሁለት ሰው ልናጋራ እንችላለን። በዚህ ሂደት ውስጥ ሰዎች ተጨባጭ በሆነ መንገድ የተናገርነውን ማሳካት እየጀመርን እንደሆነ መመልከት ሲጀምሩ ያግዙናል። Character ኣችን የማይቀያየር ከሆነ ወይንም መጀመሪያ ላይ ምን ብለናል? የመጀመሪያው ጉዳይ ጥረት ሲኖረን፣ ሁለተኛ አቋም ሲኖረን፣ ክብር ሲኖረን፣ ጥረትና አቋምን ደምረን ያሰብነውን ነገር ልክ ስናሳካ እድገታችን ግልጽ መሆን ይጀምራል። ያኔ የማያግዘን ማንም የለም። እናትና አባታችን እንኳን ብዙ ሰው እናትና አባቴ ይጠሉኛል፣ እነሱ የጠሉኝ ዓለም አይወደኝም፣ የሰው ልጅ ጠልቻለሁ ይላል። ወይንም ደግሞ ይሄ modern የሆነው ትውልድ ምን ይላል? ራሱ majority ው ነው villain ን create እያደረገ ያለው ይላል፣ ወይንም villain ን እየፈጠረ ያለው ይላል። ነገር ግን በእርግጠኝነት በአቋም ስንታገዝ፣ በጥረት ራሳችንን ስንባርክና አቋምና ጥረትን ተጠቅመን ያሰብነውን ማሳካት ስንጀምር ትሰርበኛለች፣ ትንቀኛለች፣ አንቋሽሹኛል ያልናቸው ቤተሰቦቻችን እንኳን ሳይቀር እኛን ለማገዝ ፈንድ ማድረግ ይፈልጋሉ። የተለያዩ ድርጅቶች እንኳን እንደው ከአንተ ጋር ብሰራ ብለው የሆነ system ይዘው ይመጣሉ። ዓለም በሙሉ ይተባበረናል። ምናልባት ስንቶቻችሁ ይህን መጽሐፍ እንዳነበባችሁት አላውቅም። The Alchemist ይባላል። ፓውሎ ኮኤልሆ የደረሰው። እዚህ መጽሐፍ ላይ መሰረታዊ የሆነ አንድ ሀሳብ አለ፣ ሙሉ መጽሐፉን የሚጠቀልል። ምን ብሎ ያስቀምጠዋል? እናንተ ልታሳኩት ለፈለጋችሁት ነገር ጥረትን ስታግዙ ወይንም ደግሞ ጥረትን ስትጨምሩበትና ራሳችሁን ለመባረክ በታገላችሁ ቁጥር ዓለም ደግሞ እናንተ ያንን የፈለጋችሁትን ነገር እንድታገኙና እንድታሳኩት ይበልጥ ያግዛችኋል ይላል። ይህ መጽሐፍ በጣም life changing የሆነ መጽሐፍ ነው። ብታነቡት ደስ ይለኛል። ብዙ ሰው ጋብዣለሁ። ጥቂቶች ገብቷችኋል። አንዳንዶች እንዲገባቸው አሁንም ያነባሉ። እኔም ደግሞ ባለኝ መረዳት ልክ የራሴን ሂሳብ ተወራርጃለሁ ከመጽሐፉ ጋር። እኔ ጊዜን ሸጥኩ፣ መጽሐፉ ደግሞ በጊዜ ሂደት ውስጥ የሚመጣ በረከትና እውቀትን ሰጠኝ። እናንተም በተመሳሳይ ጊዜያችሁን ለዚህ መጽሐፍ ሽጡና መልካም የሆኑ ነገር ራሳችሁ ላይ ገንቡ። ስለዚህ ምንድን ነው፣ ማሳካት ስንጀምር፣ ያወራነውን ማድረግ ስንጀምር፣ ከ character ኣችን ከማንነታችን ጀምሮ ቋሚ የሆነ አቋም ሲኖረን፣ እንዲሁም ደግሞ በተጨማሪ በጥረት ራሳችንን ስንባርክ ሰዎች ወይንም ደግሞ በሌላ ቋንቋ ሶስቱንም ጠቅልሎ ያዘልን መነሻ ያደረግነው ሀሳብ ግልጽ የሆነ እድገት ማሳየት ስንጀምር ሰዎች እኛን ይበልጥ ይፈልጉናል ማለት ነው። ብዙ ሰው ጆሮ ላይ የደረሰ ጥቅስ አለ። ጥቅሱ ምንድን ነው የሚለው? ንቧን ከፈለካት አታሳዳት፣ ወይንም ደግሞ ንግስቷን ከፈለካት አታሳዳት። Garden ወይንም ደግሞ palace ፍጠር። አንተ ንጉስ ቦታውን፣ garden ኑን፣ የወይን ፍራፍሬ ያለበትን በአበባ ያሸበረቀውን ቆንጆ ቦታ ስትፈጥር ንቧ ትመጣለች ወይንም ንግስት ትመጣለች። ስለዚህ አታሯሩጥ፣ እሷ የምትመጣበትን ዓለም ገንባ ይባላል። ይህ ማለት አሁን ዛሬ በመጀመሪያ ደረጃ ላይ ያወራነው ግልጽ የሆነ እድገት ማሳየት ስትችሉ፣ በመሃሉም ደግሞ ያስገባናቸው አቋም፣ ለራስ ክብር መስጠትን ወይንም ጥረትን፣ በልፋት መባረክን እንዲሁም ያወራነውን ማሳካትን፣ በቃል መገኘትን ስናሟላ ማለት ነው። ጥቅሱ ዝም ብሎ እንደ ጥቅስ ብቻ አታንብቡት፣ ቤታችሁ ብቻ አትለጥፉት፣ ማህበራዊ ሚዲያ ላይ ብቻ like አታደርጉት። ዋናው መሰረቱ point ይሄ ይሆናል ማለት ነው። ወደ ሁለተኛው ሀሳብ ደግሞ እንሄዳለን። ሁለተኛው ጉዳይ ደግሞ ምንድን ነው? በየቀኑ የሚያድግ ውብና ማራኪ የሆነ ማንነት መላበስ ስትጀምሩ ሰዎች chase ያደርጓችኋል፣ ይከተሏችኋል። የምትፈልጉትን የማሳካት እድላችሁ በጣም ፈጣንና ጠንካራ ውጤታማ መሆን ይጀምራል። ማራኪ መሆን ስትጀምሩ፣ ጥሩ መሆን ስትጀምሩ፣ ሲያምርባችሁ ወይንም ውበታችሁ ግልጽ መሆን ሲጀምር፣ በጊዜ ሂደት ውስጥ የምታድጉ፣ አቋራጭ የሌለባችሁ፣ በየጊዜው እየተዋባችሁ የምትፈኩ ስትሆኑ ወይንም ደግሞ የቅርስ ሚና ሲኖራችሁ፣ አንዳንድ ሰው የአደይ አበባ ዕድሜ ነው ያለው። መስከረም ላይ ይወጣል፣ ጥቅምት አካባቢ ሊጠፋ ይችላል። የብዙ ሰው ዝና፣ ክብር፣ ውበት እንደዛ ነው። የእናንተ ግን ልክ እንደ ቅርሶች፣ እንደ አክሱም፣ እንደ ላሊበላ ዘመን በተሻገረ ቁጥር፣ ዓመት በተቆጠረ ቁጥር የሚጠነክር፣ ይበልጥ የሚያስደምም ማንነት ስትገነቡ አካላዊም አእምሮአዊም እንዲሁም ደግሞ ማንነትም ሊሆን ይችላል። በተመሳሳይም መንፈሳዊ ጉዳይ ላይ ያላችሁም አቋም፣ የራሳችሁ ማንነት ላይ ያላችሁም ተግዳሮትና እንቅስቃሴን መመልከት ሲጀምሩ ሲያምርባችሁ ሰዎች በጣም ይፈልጓችኋል። በተለይ ተቃራኒ ጾታ። Even if ብዙ ዓመት የሰለቻት ከጎን ያለችው ባለቤትህ በራስህ ድክመት፣ ሚስትህ ማለቴ ነው፣ ወይንም ደግሞ በእኛ ቋንቋ ሳደርገው ፍቅረኛ ራሱ አንተን እንደ አዲስ ብርቅ ሆነህባት መደመምና መመልከት ትጀምራለች። በዚህ በሁለተኛው ሀሳብ እነዚህንም በተመሳሳይ በሶስት ጉዳይ ላይ እንበትናቸው። አብራችሁኝ ቆዩ። ቻናሉን subscribe ማድረግ እንዳትረሱ። ይህ ሲባል ምን ማለት ነው? የመጀመሪያው የሚመጣው ገጽታችሁ፣ አለባበሳችሁ ነው፣ ወይንም አካላችሁን ውብ ማድረግ ነው። እመኑኝ፣ ምድር ላይ ሺህ ነገር ይወራ፣ አካል matter ያደርጋል። ያላችሁ ገጽታ፣ አለባበሳችሁ፣ ራሳችሁን ተፈጥሮ በሰጣችሁ ጸጋ ልክ ተፈጥሯችሁን የማስቀጠል አቅማችሁ ዋጋ አለው። That's all። ይህን ሰዎች አምነው መቀበል አለባቸው። ስለዚህ አካል መገንባትና ውብ ማድረግ የሚናቅ ነገር አይደለም፣ የሚናቅ ነገር አይደለም። እንደውም በሁሉ የሞላችሁ መሆን መቻል አለባችሁ። You see፣ አካል matter ያደርጋል። ባላችሁ ነገር ጽድት በሉ። አንድ ሱሪ ይኑራችሁ፣ ሁሌም ንጹህ ይሁን፣ ቆሽሻችሁ እንዳትታዩ። You see፣ ጥሩ አካል ይኑራችሁ፣ አካላችሁን ተንከባከቡ፣ እንቅስቃሴ አድርጉ። ምን ትሆናላችሁ ብትንቀሳቀሱ? መውሰድ ከሆነ የከበዳችሁ ይሄ አካላችሁን ልክ አናጺ የማዕዘኑን ድንጋይ ቀርጾ ውብ የሆነ ቤተ መንግስትን፣ palace ን፣ አስደማሚ የሆነ ቤተ ክርስቲያንን፣ መስጊድን እንደሚሰራ በተመሳሳይ አባታችሁ የሰጣችሁን ይህንን አካል እናንተም እንደ አናጺው ውበት አውጡለት፣ ስሩት፣ ራሳችሁ በትክክል ደርድሩት። ለባልሽ ቆንጆ ምግብ ከትፈሽ እንደምታዘጋጅለት፣ ሚስትን ለማስደሰት ብዙ ጥረት ብዙ ዋጋ ከፍለህ እንደምታገኛት ልክ እንደዚያ በተመሳሳይ አካልህንም ዋጋና ጥረት በመክፈል ውስጥ ማስዋብ መቻል አለብህ። በተዋበው አካልህ ላይ ደግሞ መልካም የሆነ መዓዛ ያላቸውን ነገሮች መጠቀም መቻል አለብህ፣ ሽቶዎችን ማለት ነው። በተጨማሪም ደግሞ የተለያዩ ከአንተ መንፈስና ማንነት ጋር የሚሄዱ አለባበሶችንም መከተል መቻል አለብህ። ያለበለዚያ ኪሳራ ውስጥ ነህ። ስለዚህ ማራኪ ሆናችሁና ውብ ሆናችሁ መታየት ዋጋ አለው ስላችሁ የመጀመሪያው ጉዳይ ምንድን ነው? አለባበስንና የአካል ጤና መጠበቅን ያካትታል ማለት ነው። ሁለተኛው ጉዳይ ደግሞ ወደ እሱ እንሂድ። ሁለተኛው ጉዳይ ብዙ ሰው miss የሚያደርገው ወይንም ደግሞ የማያገኘው ነገር ምንድን ነው? ንግግርና የመረዳት አቅም ነው። ትልቁ ማራኪነት እንደውም ይሄ ነው። እኔ ልንገራችሁ፣ አንዳንድ ሰዎች አሉ ለእነሱ ሀሳባችንን ስንነግራቸው የሚያሳርፉን፣ የለበሱት ምንም ይሁን ገጽታቸው ምንም ይሁን እነሱ ጋር ስንሄድ ሰላም የምናገኝባቸው አንዳንድ ሰዎች አሉ። በጣም መናገራቸው ወይም የንግግር ክህሎታቸው በጣም ማርኮን ፈዞን ከእነሱ ጋር በፍቅር የምንወድቅላቸው አንዳንድ ሰዎች አሉ። አንደበታቸውና የማድመጥ ችሎታቸውን ተጠቅመው በማዳመጥ ውስጥ እውቀትን በመሰብሰብ አንደበታቸውን ደግሞ የሰበሰቡትን በማስወጣት ክብር፣ ሞገስን፣ ዝናን፣ hierarchy ቦታውን ኢትዮጵያ ውስጥ ይዘው በክብርና በሙላት እየኖሩ ያሉ። ስለዚህ አንደበትን ማሰልጠን አንዱ የማራኪነት ሚስጥር ነው። ማድመጥም አድማጭ መሆንም ሌላኛው የማራኪነት ሚስጥር ነው ማለት ነው። ሌላኛው ማራኪነት ወይንም ደግሞ አማላይነትን የሚያካትተው ወይንም ቆንጆ የሚታይ ውበት ውስጥ የሚካተተው ስለ አካል አውርተናል፣ ስለ ንጽህና፣ ስለ አለባበስ አስገብተናል። ስለ አንደበት፣ ስለ ንግግር ችሎታና ስለ ማዳመጥ ነገር አስገብተናል። ሶስተኛው ምን እንደሆነ ታውቃላችሁ? ለራሳችሁ ከፍተኛ የሆነ ክብርን መስጠት ነው። እመኑኝ፣ ራሳችሁን በምትወዱት ልክ ነው ሰዎች እናንተን የሚወዷችሁ። ለራሳችሁ ባላችሁ ግምት ልክ ነው ሰዎች ለእናንተ ፍቅርና ክብር የሚሰጧችሁ። አውቃለሁ፣ teenager ናችሁ ወይንም ታዳጊ ወጣት ባላችሁበት ሰዓት ላይ ያለ ምክንያት አፍቅራችሁ ታውቃላችሁ። እኔም ያለ ምክንያት አፍቅሬያለሁ። ነገር ግን 20 ስታልፉ፣ 21፣ 25፣ 30 ሰዎች ብዙ ማንነት፣ ብዙ ልምድ ያካብታሉ። ወላጆቻቸውን እንኳን ልጆች አያውቁም። ወላጆች እንኳን ልጆቻቸውን አያውቁም። ጎረቤታቸውንም አያውቁም። አብሮን የሚተኛው ማን እንደሆነ አናውቅም፣ ግን ያወቅን ይመስለናል፣ የተረዳን ይመስለናል። የሰው ልጅ ስነ ልቦና በጣም ውስብስብ ነው። ስለዚህ ከፍ ያላችሁ በመጣችሁ ቁጥር ለራሳችሁ በምትሰጡት ክብር ልክ ነው ሰዎች የሚወዷችሁ። የራስን ክብር መስጠት ማለት ምንድን ነው? እስካሁን ያደረግነውንም መተግበር ያክላል። ለአካላችሁ ክብር አላችሁ። ንጹህ ስትሆኑ፣ አለባበሳችሁ ውብ ሲሆን፣ ጥሩ መዓዛ ሲኖራችሁ ለአካላችሁ ክብር አላችሁ። አንደበታችሁ ጥንቁቅ ሲሆን፣ መናገር ስትችሉ ራሳችሁን ትንከባከባላችሁ፣ mentality ዎችሁን ትጠብቃላችሁ። በንባብ፣ ንባብ በሚባል ስፖርት ማለት ነው። ስለዚህ ያከብራችኋል። You see፣ አካላችሁ ላይ ላለው መንፈስና ነፍስ እንዲሁም መንፈስና ነፍሳችሁን ለተሸከሙ ቤተ መቅደሳችሁ አካላችሁ ክብር እንደምትሰጡ ሰዎች ሲያውቁ፣ ለራሳችሁ ክብር ሲኖራችሁ፣ no ስትሉ አቋም ሲኖራችሁ ሰዎች እናንተን አማላይና attractive መሆናችሁን መመልከት ይጀምራሉ ማለት ነው። ያኔ ታዲያ ምንድን ነው? ያሳዷችኋል። በእናንተ ዓላማቸውን ለማሳካት እናንተ ጋር ሲመጡ ሰላም እንዲሰማቸው ስለሚፈልጉና ብርቅ ስለሚሆን፣ እንዲሁም ደግሞ ከእናንተ ጋር ሊያሳኩት የሚፈልጉትና ከእናንተ በረከት፣ እናንተ ከተቀባችሁት ፊታችሁን ካወዛው ማሩ ላይ እንጥፍጣፊውን ለመላስና ቢጠቅመኝ ደርስልኝ ብለው እናንተ ጋር ስለሚመጡ ዓላማችሁን እንድታሳኩ ይበልጥ push ያደርጓችኋል፣ ይበልጥ ይቀርቧችኋል፣ ይበልጥ የእናንተ ተገዢዎች ይሆናሉ፣ ይበልጥ የእናንተን ዓላማ እንዲሳካ መስዋዕት የሚከፍሉ ይሆናሉ። You see፣ እንደ ወታደር ያገለግሏችኋል። የመሪ ማንነት እንዳላችሁ ሲያውቁ፣ መሪ ሁሌም ቢሆን ራሱን ያከብራል። ራስን ማክበር ማለት የመሪ mentality ን መላበስ ማለት ነው። You understand my point? ወደ ሶስተኛውና ወደ መጨረሻው ሀሳብ አሁን ደግሞ እንገባለን። ሶስተኛው ይህ ዓለም የሚያግዛችሁ፣ የሚያከብራችሁ፣ እንዲሁም ደግሞ የሰው ልጆች እናንተን chase የሚያደርጓችሁ፣ የሚከተሏችሁ፣ የሚወዷችሁ፣ የሚያከብሯችሁና ያሰባችሁን ዓላማ ለማሳካት የሚያግዛችሁ ሶስተኛው መሰረታዊ ጉዳይ ምንድን ነው? በራሳችሁ mood፣ በወጣቱ ቋንቋ ላውራው እዚህ ጋር፣ በራሳችሁ vibe፣ በራሳችሁ aura፣ በራሳችሁ እንቅስቃሴ ደስተኛ እንደሆናችሁ ሲያውቁ ነው። እድለቢስነትና ማጣት ችጋር ይጋባል ብለው ያምናሉ ሰዎች። በድብቅ በአደባባይ ምን ያወራሉ? ሁሉንም መውደድ ነው። ሁሉንም ማክበር ነው። መልካም መሆን ብቻ በቂ ነው። ሰው ለሰው በቂ ነው። ብዙ ነገር በአደባባይ ይነገራል። እኛም ይህንን ቋንቋ ውብ አድርገን በቆንጆ አማርኛ ማስረዳት እንችላለን። ያውም ሃይማኖታዊ ቦታ ማነካክተን ውብ በሆነ መንገድ ይህን ማስረዳት እንችላለን። ግን እመኑኝ፣ ሰዎች የሚወዷችሁ፣ በእናንተ attract የሚሆኑት፣ የሚከተሏችሁ፣ የምታስቡትን ነገር እንዲሳካላችሁ የሚያግዟችሁና የምትጠቀሙባቸው በራሳችሁ way፣ በራሳችሁ መንገድ፣ ባላችሁ አቋምና ባላችሁ ማንነት ደስተኛ መሆኑ ስትችሉ ነው። ራሱን ያሻሻለውን፣ ራሱን ያሳደገውን፣ ራሱን በክብር የገለጠውን የማይፈልግ ማንም የለም። ይሄ ደግሞ እንዴት ይመጣል? ነፍሳችሁ መከራ ጠግባ ስታልፍ። ስለዚህ በልፋት ውስጥ የገነባችሁት፣ በራሳችሁ way ደስተኛ የሆናችሁበት መንገድ ሲኖር፣ ራሳችሁን ስትጠብቁ፣ እስካሁን ያወራናቸውን ጉዳዮች በጠቅላላው ስተገብሩ ውብ ሆናችሁ ትታያላችሁ። ደስተኛ መሆናችሁ ግልጽ ይሆናል። ያኔ ሰዎች chase ያደርጋችኋል፣ ይፈልጓችኋል። ደስታ ይጋባል፣ ስሜት ይጋባል። አያችሁ፣ የራሳችሁ way ሲኖራችሁ፣ አቋም ሲኖራችሁ፣ በራሳችሁ way ስትንቀሳቀሱ፣ you see፣ መወሰን የምትወስኑበት የራሳችሁ የሆነ ጥላ ሲኖራችሁ፣ በእናንተ መንገድ መልካም ሆናችሁ ሁሌ ደስተኛ ለመሆን የምትጥሩ፣ ከሁሉ በላይ ሞራላችሁን የምትጠብቁ ከሆነ ሰዎች በእናንተ attract ይሆናሉ። እኔ በጣም ሞራሌን እጠብቃለሁ። አጥቼም አግኝቼም ሰዎች አያውቁም። የወለደችኝ እናቴ እንኳን ሳትቀር፣ በዙሪያ ያሉ ወንድሞቼ እንኳን ሳይቀሩ ከፍቶኝም ተደስቼም ላይረዱኝ ይችላሉ። ለምን? ሞራሌን በጣም እጠብቃለሁ። ይህ ዓለም ሺ ጊዜ ቢያሳዳችሁ ሌላው ቢቀር ሞራላችሁን ጠብቁ። ሽክ ብላችሁ ውጡ። ሽክ ብላችሁ። ዘውድ አክሊል የሚባል አንድ ገጣሚ አለ። ዘንጡ የሚል ግጥም ሰምቼለት ነበረ። ምናልባት ቲክቶክ ላይ ታገኙት ይሆናል። Check አድርጉት። I'm proud of him። የሚገርም ነገር ነው በዛ ቪዲዮ ራሱ ያስተማረኝ። እሱን ግጥም አድምጡት በዚህ አጋጣሚ። እና ሞራሉን መጠበቅ አለበት የሰው ልጅ። እንግዲህ እንደተለመደው ሁለቱ ሀሳብ ላይ በሶስት ከፋፍዬ እንዳስረዳኋችሁ ይህም ምን ማለት እንደሆነ በሶስት መንገድ እንመልከት። የመጀመሪያው ጉዳይ ባላችሁ ነገር የመርካት ነገር ሲታይባችሁ ማለት ነው። By the way ደስተኝነታችሁ የሚንጸባረቀው ውስጣችሁ በራሳችሁ ራሳችሁን አምናችሁ ተቀብላችሁ የረካ ማንነት ካላችሁ ብቻ ነው። ያለበለዚያ ማስመሰል ይቻላል፣ ቀላል ነው። ባዶ ሃይላንድ ይዞ የተጠማችሁን ላጠጣችሁ እያሉ ሃይላንዱን ድምፁን እያሰሙ ብዙ የጠማቸውን መሰብሰብ ይቻላል። ወይንም ደግሞ ባዶ ማንነት ተሸክሞ ደስተኛ መስሎ በመታየት ብዙ ሰዎችን መሰብሰብ ይቻላል። ግን ከኛ ጋር አይቀጥሉም። በጊዜ ሂደቱ ውስጥ ቆሻሻ ምንም አምሮበት ቢቀመጥ፣ ምንም ውብ ሆኖ ቢቀመጥ በአስቀያሚ ጠረኑ እንደሚለይና የሆነ ሰዓት ተነቅቶበት እንደሚወገድ ልክ እንደዛ ይሄ የደበቃችሁት ውስጡ ባዶ የሆነ እርካታ ያጣው ማንነታችሁ እየተገለጠ ሲመጣ ሰዎች ከእናንተ ያመልጣሉ፣ ይሸሻሉ። መልአክ የነበሩት ወደ ሰይጣኖችም ሊቀየሩ ይችላሉ። ለምን? በራሳችሁ ላይ እርካታ ከሌላችሁና ራሳችሁን ካልተቀበላችሁ፣ ባላችሁ ነገር ካልረካችሁ፣ ገጽታችሁን ካልተቀበላችሁ፣ የተቀበላችሁትን ገጽታ ካላሰለጠናችሁ፣ ካላስዋባችሁ፣ ድምፃችሁን፣ አንደበታችሁን፣ አረማመዳችሁን፣ የመጣችሁበትን ቤተሰብ ማንነታችሁን ካልተቀበላችሁ እርካታ የለም። ውስጣችሁ ካልረካ ደግሞ ሺ ጊዜ ልታስመስሉ ትችላላችሁ። የቆሻሻው ዕጣ ፋንታ ይደርሳችኋል ብታስመስሉም እንጂ ገዢው ናችሁ አትኖሩም። ባላችሁ ነገር እርኩ። በሁሉ ተመጥኖ የተሰጣችሁ ናችሁ። በዚህ ቅርጽ፣ በዚህ መልክ፣ በዚህ ገጽታ ለምን እንደተፈጠራችሁና ፍላጎታችሁ ወይም መሆን የምትፈልጉት ላይ የጠራ ምልከታ ስለሌላችሁ ነው እንጂ በእርግጠኝነት ለምን እንደተፈጠራችሁ አባታችሁ እግዚአብሔር በዚህ ማንነት ውስጥ ለምን እንደሰራችሁ፣ ምናልባት ሙስሊም ከሆናችሁም አላህ በዚህ መንገድ እናንተን ሲፈጥር ወይንም ሲሰራ የራሱ ምክንያት አለው። ያንን purpose የተረዳ፣ ያንን ምክንያታዊነትን ጠንቅቆ የሚያውቅና ለኑሮ ትርጉም የሰጠው ሰው ራሱን መባረክ ይችልበታል። መች? በራሱ መርካት ሲጀምር፣ ባለው ነገር መርካት ሲጀምር። የብዙዎቻችን ችግር እሱ ነው። የኔም ችግር ረዥም ዓመት እሱ ነው። እስካሁን የጎተተኝም እሱ ነበር። ነገር ግን በአምላኬ ስም ይህንን መቅሰፍት ከራሴ ላይ አስወግጄዋለሁ። እንዴት? አሁን በምነግራችሁ ሀሳቦች ሰምቼ በመተው ሳይሆን ተግባራዊ አድርጌ ፍሬያማ የሆነ ነገርን ማምጣት ስለቻልኩ። እንደተረዳችሁኝ ተስፋ አለኝ። በዚህ ርዕስ ላይ ያለውን ሁለተኛው ጉዳይ ደግሞ እንመልከት። ሁለተኛው ጉዳይ ደግሞ ምንድን ነው? ልክ ሀሳቡን ሳነሳ ነካክቼዋለሁኝ። በጣም ለራሳችሁ ክብር ስትሰጡ፣ ራሳችሁን ስታከብሩ፣ you see፣ መሰረታዊ ጉዳይ ነው እሱ በዚህ ውስጥ ይካተታል። ያኔ በቃ ምን ይባላል፣ በራሳችሁ ወይ ደስተኛ ናችሁ፣ ያስታውቃል፣ ይናገራል። ጠላውን ከጥንስሱ ለየሁት ይባላል። እንደማገባት አይኗን ያየሁ ቀን ነው ያወቅኩት ይባላል። You see፣ ሰዎች ይሄን ሲሉ ቀልብ ወይንም ደግሞ ሰው ላይ ያለ aura አለ፣ energy አለ። ያ energy ይናገራል። በተለይ ወንዶች ጥንቃቄ አድርጉ። ሴቶች insecurity ያችሁን ወይንም የበታችነት ስሜታችሁን ወይንም ለራሳችሁ ክብር ከሌላችሁ፣ በራሳችሁ ማትረኩ ከሆነ smell ያደርጉታል። ልክ ምግብ እንደሚሸታን አለ አይደለ? ቆሻሻ ልክ እንደሚሸት እንደዛ ነው ሴቶች ያውቁታል። አትሸውዳትም። ነገ ይለወጣል በሚል ተስፋ ውስጥ ግን አንሳ አንተ እኮ አሁን እንደዛ ነህ ያለች እሷ ናት የምትጫወትብህ። ሁሉም ሴት manipulator ናቸው በነገራችን ላይ። ያስፈልጋል። ለራሳችሁ ትልቅ ክብር መስጠት ያስፈልጋል። ለራሱ ክብር የሌለውን ወንድ የትኛውም feminine energy ተገዢ አይሆንለትም። ተገዢ ከሆነችልህ የወንድ ማንነቷ እሷ ላይ ከፍ ብሎ ነበር ማለት ነው። በአንድ ሰው ስለሚገኝ የወንድ ማንነትና የሴት ማንነት ሌላ ጊዜ እናወራለን፣ ርዕሳችን ስላልሆነ ማለት ነው። ነገር ግን በእርግጠኝነት የወንድ ማንነቷ ወይም masculinity እሷ ውስጥ ከፍ ስላለ ነው ተገዢና ልፍስፍስ ለራስህ ክብር የሌለ ከሆንክ አንተን የምትወድህ። አሁን ሰዓት ያለው ትውልድ ደግሞ እንደዛ እየሆነ ነው። ወንድም ያደረገውን ሁሉ ካላደረግኩ የምትወደው ሁሉ የሆነ በቃ ተስፋ የቆረጠ ሀዘን sadness ውስጥ ያለ ሙዚቃ የሚያዳምጥ፣ ሬጌ የሚመቸው፣ ሱስ ውስጥ ያለ ራሱን የጣለ ነው ሴቶች ብዙ የሚወዱት። ለምን? Masculinity ከወንድ እየጠፋ feminine የሆነ ማንነቱን እያጣ ወንድ ልጅ ፍናፍንት ይላሉ ቤተሰቦቻችን። ያንን ማንነት በአካል ባይላበሰውም ስነልቦና ወደዛ እየወረደ ሴቶች ደግሞ የወንዱ ሚና እየያዙ ነው። እኔ ስለ ሀገሬ በጣም አስባለሁ። ትምህርት ቤት ውስጥ ደረጃ ሳይ፣ rank ሳይ ጥሩ ውጤት የሚያመጡት አብዛኞቹ ሴቶች ናቸው እንዳለ የተቆጣጠሩት። ነገ ብዙ business run የሚያደርጉት ሴቶች ይሆናሉ ማለት ነው። ወንዱ እንግዲህ እነሱን ለማስደሰት ሲታገል ይኖራል። የራሱን hierarchy እየጣለ ነው። ነገ ኢትዮጵያ ምን እንደምትሆን አላውቅም። ወንዶች በዚህ ደረጃ ክብራችንን የምንጥል ከሆነ ማለት ነው። በጣም አሳፋሪ ሀገር እንደማላይ ተስፋ አለኝ። እኔ በበኩሌ ልጄን ለመገንባት የራሴን ሚና እየተወጣሁ ነው በራሴ መንገድ። እናንተም በተመሳሳይ ራሳችሁን አክብሩ። ስለዚህ አትልፈስፈሱ፣ ይሸታችኋል። ለራሱ ክብር የሌለው ወንድ ያስታውቃችኋል። ለራስህ ክብር የሌለ ሆነ አልባሌ ነገሮች እያደረክ ከወደደች እንደውም ተዋት፣ እቺ መሰናክልህ ናት። በዛው እንድትቀጥል ነው የምታደርግህ።
ደግሞ ከቀየረችህም በኋላ ምናልባት አንዳንድ ሰዎች ምን አይነት ስነ ልቦና አላቸው፣ በቃ መቀየር እችላለሁ አልችልም የሚለውንም check ለማድረግ የሚመጡ አሉ። ለራሳቸው ego feed ለማድረግ ወይንም ደግሞ ሰዎች ላይ ልክ እንደ አይጥ የሚሞክሩ ሰዎች አሉ። ሰዎች ላይ ያሰቡትን ሀሳብ መሞከሪያ የሚያደርጉ ማለት ነው። እንደዛም ሊሆን ይችላል። ስለዚህ ክብርን አታስነካ። ያኔ ያስታውቃል። You see፣ የምበላውን እንጀራ ገና ምጣድ ላይ ሳለ ነው ያወቅኩት ይባላል። አበው አይተርት by the way። አበው ማለት የአባቶች ፍልስፍና ማለት ነው። ብዙ ሰው ስለ stoicism ሊያውቅ ይችላል። ብዙ ሰው ስለ Sufism ፍልስፍና ሊያውቅ ይችላል። ኢትዮጵያ ውስጥም የአበው philosophy አለ። እሱንም run አድርግ፣ የዘራውን ታጭዳለህ ብለው ከ1000 ዓመት በፊት ስለነገሩኝ law of attraction ብለው ቢመጡ አይደንቀኝም፣ አይደንቀኝም። ብዙ ሰው ስለ ሀገሩ ያዝናል። እኔም አዝናለሁ። ላለቅስም እችላለሁ። አልቅሻለሁ። በጣም አዝናለሁ ለሀገሬ። ነገር ግን የገባኝ finally ለካ ሀገር የሚለወጠው ለራሴ ማዘን፣ ራሴን ለመለወጥ ስሞክር፣ እስካሁን ያወራነው መተግበር ስሞክር ነው ለካ። ተረዳችሁ? ስለዚህ ክብራችሁን ጠብቁ፣ ሞራላችሁን በጣም ጠብቁ። ሞራላችሁ መጠበቅ መቻል አለበት። ክብረኞች መሆን መቻል አለባችሁ። በቃ እምር ይበልባችሁ። ሞራላችሁን በደንብ አስተካክሉ። ተረዳችሁኝ? በሶስተኛ ደረጃ ደግሞ ለሰዎች ስታንጸባርቁ መልካም መሆናችሁና ደስተኛ መሆናችሁ የሚታወቀው እንዴት ነው? ሁሉን ማድረግ የሚችል ማንነት እንዳላችሁ የሚያምን ሰዋዊ ባህሪ ስትገነቡ ነው። ሁሉም ማድረግ የሚችል ማንነት ያለው ሰዋዊ ባህሪ ማለት ምን ማለት ነው? በየትኛውም ሁኔታ ውስጥ ብገባ፣ በየትኛውም ቦታ ውስጥ ብገባ፣ በየትኛውም መንገድ ችግር ቢመጣ፣ ሞትም ቢመጣ፣ ረሃብም ቢመጣ፣ ነፍሱ መከራን ያልጠገበች ማንም የለም። ምድር ላይ የነበረ ነቢይ የተባለ ሁሉ፣ ሁሉም ምድር ላይ የነበሩ መሲህ የተባሉ ራሱ ክርስቶስ ኢየሱስንም ጨምሮ ሁሉም ምድር ላይ የነበሩ አርቲስት፣ ዝነኛ፣ ባለስልጣን፣ ቀሳውስት፣ ሐዋርያት የተባሉ ሁሉ ነፍሳቸው መከራን ጠግባለች። እኔም ምንም መከራ ቢመጣብኝ፣ ምንም አይነት ነገር ህይወቴ ላይ ቢራመድ ማሸነፍ እችላለሁ፣ እወጣዋለሁ፣ አላማርርም፣ እስከማሸንፍ ድረስ እታገላለሁ። ነፍሱ መከራን ያልጠገበች ማንም የለም። በየትኛውም ሁኔታ ውስጥ ብገባ ውሃ ቅርጹን ከመያዣ ጋር እንደሚያስማማ፣ ብልህም ራሱን ከሁኔታዎች ጋር ስለሚያስማማ፣ እኔም ደግሞ ሳይንስ እንዳስተማረኝ የእግዚአብሔርንም ሳልክድ ነፍሴ ወይንም ደግሞ አካሌ 70% ውሃ ነህ እንዳሉኝ ውሃዊ ማንነቴን ተጠቅሜ ቅርጼን እያስማማው ማሸነፍ የምችል ጀግናና ብርቱ ጠንካራ ሰው ነኝ ብሎ የሚያምን፣ ያመነውንም ለማሳካት እስካሁን ያወራነውን ጉዳይ የሚፈጽም፣ ስሜቱ ላይ የሚሰራ ሳይሆን ባህሪውን የሚገነባ ጠንካራ strong የሆነ character ወይንም ደግሞ ማንነት ሲኖራችሁ ግልጽ የሆነ ደስተኝነትና ታላቅነት ሰዎች ቢጠሏችሁም ቢወዷችሁም ከእናንተ መንጸባረቅና መውጣት ይጀምራል። ፀሐይ ብዙ ሰዎች እኮ አያዩኝም ብላ ብዙ ሰዎች በተፈጥሮ ወይንም በአንዳንድ አደጋ አይናቸው ስለማያይ መውጣቷን አታቆምም። በራሷ way ታላቅ ናት። ተረዳችሁ? ውበቷን ሁሌም ትገልጻለች። አንዳንድ ሰዎች ዋጋችን ላይገባቸው ይችላል። በዙሪያችን ያሉ ሆን ብለው blind እንዲሆኑ የእኛን ስኬት ላለማየት፣ ግን እኛ ምንድነው ጠንካራ የሆነ ማንነት ኖሮን ልክ ስናንጸባርቅ even በእኛ ላይ ክፉ የሚያሴሩ ሟርተኞች እንኳን፣ ሟርተኞች ማለት modern ላድርግላችሁ፣ ምናልባት ይህ ትውልድም ስለሚያዩ፣ በቃ ክፉ የሚያስቡ እሱ ሊሳካለት ምናምን ሁሌ የሄዱ ሰፈር ውስጥ ወሬ ምናምን እንትን የሚሉብን እንኳን አለ አይደለ፣ ሺ ቢጠሉን ምንም እኮ ጥሩ ነገራችን አያዩም የምትሏቸው እንኳን ይሄ ጠንካራ ማንነታችሁ ግን እነሱን እየገባ ይወጋችኋል። በቃ ያስታውቃችኋል። አይኖቻችሁ ራሱ ሳይቀሩ የነፍሳችሁን ጥልቀት ይመሰክራሉ፣ ይናገራሉ። አይደለም ድርጊታችሁ። ይሄ finally ላይ የነገርኳችሁ ማንነት እናንተ ላይ ከተገነባ በባህሪ መልክ፣ በስሜት መልክ አላልኳችሁም። እኔ በስሜት ተነስቼ 500 push-up የሰራሁበት ቀን አለ። ግን point የነበረው በቀን 100 100 ሰራለሁ የሚል ነበር። ምን አለበት 5 ቀን 100 100 ብሰራ ኖሮ እኮ ዲሲፕሊን እየሆነ፣ ልምድ እየሆነ፣ ስነ ስርዓቱ እያወቅኩኝ፣ ተገዢ እያረኩኝ የራሴን እኮ ልምድ እየሆነብኝ ውጤታማውን ነበር። 500 push-up እውነት ነው ብዙ ጊዜ ሰርቻለሁ። ነገር ግን ለ5 ቀንና ለ10 ቀን አልሰራውም። 100 100 push-up ግን እስከ ዛሬ ድረስ እየሰራው ነው። ለምን? ዲሲፕሊን ስለሆንኩ። 500 push-up ሰርቶ ማደር ስሜት ነው። አላማ 100 ከነበር 100 ማስቀጠል ደግሞ ስርዓት ነው ወይንም ራስን መግዛት ነው። ተረዳችሁ? ስለዚህ በስሜት ሳይሆን በስርዓት ወይንም ባህሪ ላይ በተገነባ ማንነት ውስጥ ስትገልጹት ይህንን ሀሳብ በእርግጠኝነት ሺህ ሰው ቢጠላችሁ ለምን የሃይማኖት መሪ አትሆንም? ከዛኛው ወገን ያሉ ሃይማኖተኞች ሁሉ የእናንተ ውድቀት የሚመኙ ለምን አይሆኑም? ለምን የሀገር መሪ ሆናችሁ ተጣልታችሁ አይሆንም ከሌላ ሀገር ላይ? ሰዎች ግን በልባቸው የእናንተን ቆራጥነትና ሁሉን ነገር አደርጋለሁ የሚል የአሸናፊነት መንፈስ ይጠጋቸዋል፣ ያሸቱታል። በተለይ ወንዶች ወንድ ልጅ ልክ ሲመለከቱ ይሄ በደንብ ይገባቸዋል። ለዛ ነው respect የሚደራረጉት። እንደተረዳችሁኝ ተስፋ አለኝ። የዛሬው ቪዲዮዋችን ይህን ይመስላል። ስለዚህ እናንተ በዚህ ቪዲዮ ያወራነውን ሀሳብ ለማሳካት በምትሄዱት ጥረት ውስጥ ይህ ዓለም ደግሞ የፈለጋችሁትን እንድታሳኩ ሊያግዛችሁ ሁሌም ይተባበራችኋል ማለት ነው። ይኸው ነው። ስለሰጣችሁኝ ጊዜ ከልብ አመሰግናለሁ። ቻናላችንን subscribe ማድረግ እንዳትረሱ። በተከበረ ሰላምታ ሰላም ብያለሁ። መልካም ጊዜ።